السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋፊ ኮቻ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። በሀገርም በውጭም ያላችሁ ሰላማችሁን አላህ ያብዛው ኢንሻአላህ። እንዴት ናችሁ? ሰላም ናችሁ ወይ? ያው ትንሽ ጠፋ እያልኩ እየመጣሁ ነው። በጣም ይቅርታ። ከአሁን በላይ ለመጥፋት እሞክራለሁ። ደርሳችንን ቀን በቀን እናያለን ኢንሻአላህ። ለፋፊ ቻናል አዲስ የሆናችሁ subscribe፣ የደውሏን ምልክት በመጫን አዳዲስ የምለቃቸው ቪዲዮዎች ደርሷችኋል ኢንሻአላህ። እንዲሁም ቪዲዮ ስትከታተሉ like እያረጋችሁ share ም እያረጋችሁ አበራቱኝ ኢንሻአላህ። በያላችሁበት ሁላችሁንም ሰላማችሁን አብዛው። አሁን ካቆምንበት ከስምንተኛው ደርስ እንቀጥላለን ማለት ነው። እዚህ ጋር ያየነው መጀመሪያ መድን ነው። ስምንተኛውን ደርስ الدرس الثامن حروف مد ولين ብለናል። መድን አይተናል። እዚህ ጋር ባፈትሐ አሊፍ ሱኩን ባ የሚለውን አሁን ደግሞ የምናየው እዚህ ጋር ጨርሰናል። ይሄንን መዱን ማለት ነው። ሊን ነው እዚህ ጋር የምናየው አሊን ነው። ኢንሻአላህ እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። እንደምትጠቀሙበትም ተስፋ አደርጋለሁ ኢንሻአላህ። አዲስ ጀማሪዎች ደግሞ ወደ ኋላ መለስ እያላችሁ ከመጀመሪያው ደርስ ከአሊፍ ጀምሮ የመጀመሪያው ደርስ ድረስ የሰራሁትን እየተከታተላችሁ የደርሱ ተከታታይ እንድትሆኑ በአክብሮት እጠይቃለሁ ኢንሻአላህ። አሁን በቀጥታ ካቆምንበት መድ ጨርሰናል። አሊን ላይ ነን ኢንሻአላህ። أعوذ بالله من الشيطان الرجيم። አሊን تا فتحة واو سكون تو تا فتحة يا سكون ተይ ተው ተይ። እዚህ ጋር ምንድን ነበር ያየነው መጀመሪያ መድ ላይ? ይሄ حروف الميم ነው። طيب እዚህ ጋር ነው ኑን ፈትሐ አሊፍ ሱኩን ና ኑን ዶማ ዋው ሱኩን ኑ ናኑ ኑን ከስራ ያ ሱኩን ኒ ናኑኒ ነበር ያየነው ይሄ ማለት ነው። አሁን ደግሞ እዚህ ጋር ለየት ያለው አሊን ነው። ታ ፈትሐ ዋው ሱኩን ተው ነው የምንለው ኢንሻአላህ። ታው በጥቁር የተጻፈው ከፈትሐው ጋር፣ ዋው ደግሞ ይሄ ነው በአረንጓዴ color የተጻፈው። ግልጽ ይሆንላችኋል ብዬ ተስፋ አደርጋለሁ ኢንሻአላህ። እንደዚህም እየተያያዘ ስለሚመጣ ካሁኑ በውጥጡ ከተማርን ግን ለበኋላው አያቅተንም ማለት ነው። ቁርአን ስንቀራ ኢንሻአላህ 30 ጁዙን ስንቀራ ማለት ነው። በርቱ እህቶች ወንድሞች ኢንሻአላህ። ታ ፈትሐ ዋው ሱኩን ተው ታ ፈትሐ ያ ሱኩን ተይ ተው ተይ ሳ ፈትሐ ዋው ሱኩን ሰው ሳ ፈትሐ ያ ሱኩን ሰይ ሰው ሰይ። ሳ ያልኩት አሁን ይሄ حروف ሳ በጥቁር የተጻፈው ሳ ፈትሐ ከላይ ያለችው እች ፈትሐዋ ማለት ነው። ይች የምታዩት ከሶስት ነጥቧ በላይ ያለችው ፈትሐ ነው የምትባለው። ዋው ሱኩን አለው። ይሄ በስ በአረንጓዴ color የተጻፈው ተው ተይ። ዳል ፈትሐ ዋው ሱኩን ደው ዳል ፈትሐ ያ ሱኩን ደይ ደው ደይ። ዛል ፈትሐ ዋው ሱኩን ዘው ዛል ፈትሐ ያ ሱኩን ዘይ ዘው ዘይ። ራ ፈትሐ ዋው ሱኩን ረው ራ ፈትሐ ያ ሱኩን ረይ ረው ረይ። ዛ ፈትሐ ዋው ሱኩን ዘው ዛ ፈትሐ ያ ሱኩን ዘይ ዘው ዘይ። ሲን ፈትሐ ዋው ሱኩን ሰው ሲን ፈትሐ ያ ሱኩን ሰይ ሰው ሰይ። ሺን ፈትሐ ዋው ሱኩን ሸው ሺን ፈትሐ ያ ሱኩን ሸይ ሸው ሸይ። ሷድ ፈትሐ ዋው ሱኩን ሶው ሷድ ፈትሐ ያ ሱኩን ሶይ ሶው ሶይ።
ضاد فتحة واو سكون ضو، ضاد فتحة يا سكون ضي، ضو ضي. طا فتحة واو سكون طو، طا فتحة يا سكون طي، طو طي. ظا فتحة واو سكون ضو، ظا فتحة يا سكون ضي، ضو ضي. لام فتحة واو سكون لو، لام فتحة يا سكون لي، لو لي. نون فتحة واو سكون نو، نون فتحة يا سكون ني، نو ني. همزة فتحة واو سكون أو، همزة فتحة يا سكون أي، أو أي. با فتحة واو سكون بو، با فتحة يا سكون بي، بو بي. جيم فتحة واو سكون جو، جيم فتحة يا سكون جي، جو جي. حا فتحة واو سكون حو، حا فتحة يا سكون حي، حو حي. خا فتحة واو سكون خو، خا فتحة يا سكون خي، خو خي. عين فتحة واو سكون عو، عين فتحة يا سكون عي، عو عي. غين فتحة واو سكون غو، غين فتحة يا سكون غي، غو غي. فا فتحة واو سكون فو، فا فتحة يا سكون في، فو في. قاف فتحة واو سكون قو، قاف فتحة يا سكون قي، قو قي. كاف فتحة واو سكون كو، كاف فتحة يا سكون كي، كو كي. ميم فتحة واو سكون مو، ميم فتحة يا سكون مي. እዚህ ጋር አለ በወል መው መው መይ። واو فتحة واو سكون وو، واو فتحة يا سكون وي، وو وي. ها فتحة واو سكون هو، ها فتحة يا سكون هي، هو هي. يا فتحة واو سكون يو، يا فتحة يا سكون يي، يو يي. ውድ የደርሴ ተከታታዮች የስምንተኛውን ደርስ በዚሁ እንጨርሳለን ኢንሻአላህ። ለቀጣይ ቪዲዮ ላይ الدرس التاسع ዘጠነኛውን ደርስ ነው የምናየው ኢንሻአላህ። ዛሬ ያየነው ስምንተኛው ደርስ አሊንን ነው። ባለፈው ደርሴ ላይ ያሳየዋችሁ الدرس الثامن ስምንተኛው ደርስ ቢሆንም حروف مد ولين መድና አሊን ስለሆነ መድን ነበር መጀመሪያ ያየነው። ለማስታወስ ያክል ባ ፈትሐ አሊፍ ሱኩን ባ፣ ባ ዶማ ዋው ሱኩን ቡ፣ ባቡ፣ ባ ከስራ ያ ሱኩን ቢ፣ ባቡ ቢ። በዚህ መልኩ ነበር መድን ያየነው። ዛሬ ያየነው ደግሞ እዚህ ጋር የምታዩት አሊን የሚለው ጽሑፍ አለ። በዚህ መልኩ የስምንተኛውን ደርስ ጨርሰናል። በነገራችን ላይ እነዚህ ሑሩፎች እንደዚህ በ color መቀመጣቸው በጣም አሪፍ ነው። ልትለዩአቸው በደንብ ይመቻል። ብዙም ሑሩፎቹን ለይታችሁ የማታውቁ እህት ወንድሞች በዚህ መልኩ ልትለዩአቸው ትችላላችሁ። አሁን ለምሳሌ እዚህ ጋር ታ አለ። ታን እንዴት አወቅነው ብንል ከላይ ሁለት ነጥብ ስላለው ታ መሆኑን አወቅን። እነዚህም ሁሩፎች ደግሞ ንቁጣቸውን ከላይ ስንት ነጥብ ሲኖረው ነው ታ የሚሆነው፣ ከታች ስንት ነጥብ ሲኖረው ነው ያ የሚሆነው፣ ታ የሚሆነው፣ ሳ የሚሆነው የሚለውን የመጀመሪያው الدرس الأول ላይ ሁሩፎቹን በደንብ ልብ ብላችሁ እዩዋቸው። ታ እዚህ ጋር ሁለት ነጥብ ስላለው ፈትሐው አለ እዚህ ጋር ከላይ ያለው ሰረዝ በጥቁር የተጻፈው color ማለት ነው። ዋው፣ ይሄ ዋው የሚለው ጽሁፍ ያለበት በአረንጓዴ color ሲሆን እዚህ ጋር ከላይ የምታዩት ኑቅጣዋ ደግሞ ሱኩን ናት ማለት ነው። ምን እናደርገዋለን? ታ ፈትሐ ይኸው እዚህ ጋር በጥቁሩ ዋው፣ ይኸው እዚህ ጋር ሱኩን፣ እቺ ያለችዋ ሰረዝ ሱኩን ናት። ታ ፈትሐ ዋው ሱኩን ተው እንለዋለን። ተው ያን ለምን እንደዚህ ያልነው ብንል ይሄው ታ ከላይ ሁለት ነጥብ ያለው አንድ ሰረዝ ያለው አለ። ይሄ color ደግሞ በእንደዚህ ሲጻፍ ያ ነው። ከስር ሁለት ነጥብ ያለው ያም አለ፣ እንደዚሁም ያ አለ ማለት ነው። ነጥብም ሳይኖርበት ነጥብም ሲኖረው፣ ነጥብ ሲኖረው የቱ ጋር ባገኘሁትና ባሳየዋችሁ፣ ነጥብ ሲኖረው እዚህ ጋር ላገኘው፣ ይሄውና እዚህ ጋር፣ ይሄው እዚህ ጋር ያ ፈትሐ አሊፍ ሱኩን ያ የሚል ይሄው ሁለት ነጥብ ስላለው ከታች ያል ነው። ባይኖረውም ደግሞ ይኸው እንደዚህ ማለት ነው። እንደዚህ ሲሆንም ይመጣል። ይሄ አሁን እንደዚህ ምንም ነጥብ የለውም ከስር ግን ያ ነው። ራ ፈትሐ ያ ሱኩን ረው ራ አፍዋን ራው ረይ ዛ ፈትሐ ዋው ሱኩን ዘው። ዛ ለምንድን ነው ያልነው? ይሄ ጥቁር ከለሩ ነጥቡ ከላይ ነው፣ ረዘም ያለ ነው። ይሄና ይሄ ሁሩፍ እየያዝባችሁ ይሆናል። ለማስተካከል ሞክሩ። ይሄ ዛል ዛል ጥርሳችን ከምላሳችን ጋር ትንሽ ያዝ የምናደርገው ዛል። ይሄኛው ዛ ምንም ማንይዘው ማለት ነው። እና በዚህ መልኩ ሁሩፎቹን ለመለየት ሞክሩ እላችኋለሁኝ። እስከ ቪዲዮ መጨረሻ ድረስ አብራችሁ ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮውን share ማድረጋችሁን አትርሱ። እንደውም like፣ አዲሶችም እንዲገቡ የፋፊ ቻናል ቤተሰብ እንዲሆኑ ጋብዙልኝ እያልኩኝ የዛሬውን ቪዲዮን እዚህ ጋር ጨርሳለሁ። በቀጣይ ደርስ 9ኛውን ደርስ አብረን እናያለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።